አድማጮቻችን ተመልሰናል። አሁን ደግሞ ቅድም ሙሌ ያነሳው ምንድን ነበረ? ባለፈው ሳምንት ባቀረብነው ጉዳይ ላይ ብዙ አስተያየቶች ደርሰውናል ብለን ነበረ። እስቲ አስተያየቶችን እስኪ ሁላችንም የራስ የራሳችንን እስቲ ከሙሌ ካንተ ልጀምር። ምንድን ነበረ ስላለፈው ሳምንት ስለ ማማሩቲ፣ ስለ ወጣት መልካም ልጆች የተሰማኸውን አስተያየት እስኪ አካፍለን።
የነበረው ምላሽ ባለፈው ፕሮግራም ላይ በጣም ጥልቅ የሆነ አይነት ምላሽ ነው የነበረው። የብዙ ሰዎች፣ በሰል ያሉ ሰዎች ደውለው personally የነገሩኝ ነገሮች ነበሩ፣ አስተያየቶች ነበሩ፣ በጣም ደስ የሚሉ። እውነት ድሮ አስተማሩን የምንላቸው እነዚያ ደግ አስተማሪዎች፣ እንደ አባት እንደ እናት ተንከባክበው ያስተማሩን አስተማሪዎች አሁንም አለ ማለት ነው። ልጆቻችን ተስፋ አላቸው ማለት ነው። ዝም ብሎ ትምህርት ቤት ደርሰው ከመመለስ ውጪ የእናትና የአባትነትን እንክብካቤ፣ የእናትና የአባትነትን ምክር እና የመንገድ ማሳየትን የሚያሳዩ ለካ አሁንም ፋና ወጊዎች አሉ የሚሉ አስተያየቶችን ተቀብያለሁ። በተለይ ደግሞ አንድ በጣም የቅርብ ወዳጅ ያለኝ researcher ነው እና ብዙ ጊዜ የሚያጠናው የአንትሮፖሎጂ ላይ ነው፣ የባህል የስነ ባህል ላይ ነው የሚያጠናው። በአጋጣሚ አሁን በቅርቡ በደቡብ ክልል ነው የነበረው፣ በዳውሮ አካባቢ ነው የነበረው እና እዛ ሆኖ ነው የሰማን፣ በኤፍኤም የሰማን በሚገርም ሁኔታ። እና በጣም ትልቅ researcher ነው። በአንድ ወቅት documentary ሰርቼለታለሁኝ። በጣም ቆንጆ documentary የጂንካ የሀመር ማህበረሰብ ላይ፣ ብሔረሰብ ላይ ሰርተናል አብረን ማለት ነው። እና አጋጣሚ አንድ ቦታ ላይ ስገባ ሰማኋችሁ ፕሮግራማችሁን፣ የኔው ሙሌ ነው ብዬ በደንብ ሳዳምጥ የእውነት ሙሌ ነህ ምናምን እና ቆንጆ ፕሮግራም ብሎ በስነ ስርዓት የማማሩቲን ስብዕና የገለጸልኝ መንገድ በጣም የሚገርም ነበረ። በጣም የሚገርም፣ እውነት ሀገር እሷን ብትመስል እንደዛ አይነት ቅንነት፣ እንደዛ አይነት እውቀት፣ እንደዛ አይነት መረዳት፣ የሰዎችን ችግር ተረድቶ ያንን ችግር ስፈታ ነው አብሬ የምቀጥለው የሚል አስተሳሰብ ነው ያጣ ነው። እና እኔ እዚህ አሁን ገጠር ሆኜ ነው የሰማኋችሁ። ጥናቴን በማደርግበት ጊዜ በጣም ብዙ ትልልቅ ወረቀቶችን ያሳተመ ነው፣ በዓለም አቀፍ ደረጃ በጣም ትልቅ ምሁር ነው እና ያው ስሙን ያለ ፈቃዱ ላለመግለጽ ብዬ ነው። እና ያለኝ ነገር በተለይ የልጆቹ ጉዳይ ላይ ላገኛቸው እፈልጋለሁ፣ ላወራቸው እፈልጋለሁኝ። እንዴት ነው በገጠሩ ላይ በጣም ስለሚንቀሳቀስ በተለያየ ሀገር ላይ ሰርቷል። በዩጋንዳ፣ ሩዋንዳ፣ ዛንዚባር ምናምን አካባቢ የተለያዩ የአፍሪካዊ ሀገር በቀል ባህሎችን እንዴት አድርገን ነው የሰው ልጅ እንዲያድግባቸው ማድረግ የምንችለው በሚል የአንትሮፖሎጂ ባህላዊ ጥናቶችን ያጠናል ማለት ነው። እና እነሱን አግኝተን የገጠሩን ችግር አውቀዋለሁ ስትናገሩ ከነበራችሁት ነገር አንዱ የእንትን የነካኝ አሁንም እስክርቢቶ ብርቅ ነው ገጠር ያላችሁት ነው። አዎ እውነታችሁን ነው። አሁንም እስክርቢቶ ብርቅ ነው በጣም በሚገርም ሁኔታ። እና እስክርቢቶ ሰጥቻቸው የተደሰቱ ልጆች ጋር ሆኜ ነው ያዳመጥኩት ፕሮግራሙ። ትንሽ የሻይ ቤት ላይ ሆኜ ነው ያዳመጥኩት ነው ያለን። እና እሱ አይነት ጠንከር ያሉ ምላሾች ነው የነበሩት። እንደገና ከሌላው መደበኛ ማህበረሰብ ደግሞ፣ ከየትኛውም ማህበረሰብ ደግሞ ከሰማናቸው ነገሮች አስተማሪዎች የደወሉ ነበሩ፣ የጽሁፍ መልእክት የላኩ ነበሩ። መምህርነቴን እንድወደው አደረጋችሁኝ። እንደዚሁ አይነት አስተማሪ ነኝ። ብዙዎች ሞኝ ነህ እንዴ፣ ለምን ተፍ ተፍ አትልም፣ የሆነ የሆነ ነገር ስራ አትሰራም ይሉኛል። ነገር ግን ሁልጊዜ ተማሪዎቹን አቅጣጫ ባሳትኩ ቁጥር የኔ አቅጣጫ እንደሚስት ስለማቀው፣ ነገ ሀገሬ እንደምትበጠበጥ፣ ነገ ሀገሬ ችግር ውስጥ እንደምትወድቅ ስለማቅ፣ ዛሬ ባላስተማርኳቸው ልጆች ስታከም ነገ መቀስ እንደሚረሳብኝ ስለማውቅ ተግቼ ነው ማስተምረው። እና ሰው ነው አዳምጥ ብሎኝ ያዳመጥኳችሁ ነው ያለኝ። እሱ ደግሞ ሰው አንተን የምትመስል መምህር ገብታለች እና እባክህ አዳምጥ ተብዬ ነው ያዳመጥኩት ያለን እንትን ነበር። ደጋግሞ ሲደውል ነው አጋጣሚ ያነሳሁት የሚገርምሽ ነገር። እና እንደዚህ አይነት ጠንከር ያሉ አመለካከቶች ነበሩ። ከመደበኛው ማህበረሰብም ብዙ ደስ ደስ የሚሉ ነገሮች ነበሩ። በተለይ ደግሞ እነዚያ ከ18 ዓመት በታች ሆነው 34 ሺህ መጽሐፍቶችን በኮንቴነር አሰባስበው ወደ ሀገራቸው፣ እዚህ ላይ ደግሞ በተለያየ ኢኮኖሚያዊ ችግር በጣም በርካታ ችግር የሚገጥማቸው ዜጎች አሉ። ወደው አይደለም። ልክ እንደኛ እኩል ሁለት ዓይን፣ ሁለት ጆሮ፣ አንድ አፍንጫ፣ አንድ አፍ ይዘው የተፈጠሩ ባለአእምሮ ባለጸጋዎች ናቸው። ነገር ግን በአጋጣሚ በተለያየ አይነት ችግር ምክንያት unfortunate ሆነዋል እነዚህ ሰዎች።
ድህነት እያሰቃያቸው፣ መራብ እያሰቃያቸው ነው። ወላጅን ማጣት እያሰቃያቸው ነው። ስለዚህ እነዚህን ሰዎች ፍቅር እንስጣቸው፣ እንደግፋቸው ብለው ከዛ በዛ እድሜ አሁን ደግሞ የተወለዱት በአንድ ትልቅ ባደገ ሀገር ላይ ብዙ ያንን አታስቢው። ምክንያቱም ሰው ሲራብ ካላይሽ ረሃብ እንዳለ ላታውቂ ትችያለሽ። እንደዛ በማድረጋቸው በጣም ብዙዎች ነው የተደሰቱት። አስገራሚ ነበረ። እኔ በኩል
ሻጊ።
እውነት ለመናገር እኔም ጋር የደረሱ የነበረው አስተያየቶች ማማሩቲ ላይ በጣም ምን እንዴት አድርገው ቢያሳድጓቸው፣ ከምን አይነት family፣ ለዛው ኢትዮጵያ ውስጥ ሳይሆን በውጭ ሀገር አድገው በዚህ መንገድ ማሰባቸው ወላጆቻቸው ላይ ትኩረት እንድናደርግ እናደርጋችሁን። ከዛ ደግሞ ማማሩቲን ስንሰማ ሙሌ ቅድም እንዳለው አሁን የድሮ መምህራን የእውነት ስለ እያንዳንዱ ተማሪ family ያውቃሉ። አንቺ የማን ልጅ እንዴት ምን የሚለውን ነገር በደንብ። እኔ አሁን እንደውም ከራሴ እንደውም ምሳሌ ብነግርሽ አጼ ቴዎድሮስ ይባላል። እኔ elementary የተማርኩበት ትምህርት ቤት ከምኖርበት አካባቢ ብዙ ሩቅ አልነበረም እና ለምሳም ወደ ቤት መሄድ እንችላለን። ግን ያው ብዙ ጊዜ መኪና ይገጫቸዋል ስለምንባል ምሳ ይዘን ነው የምንሄደው ሙሉ ቀን የግል ትምህርት ቤት ስለነበረ ማለት ነው። ግን የነበሩኝ መምህራን በሰዓቱ የኔን family በደንብ ያውቃሉ። ከመቀራረባችን ብዛት ማህበር ምናምን ነበር ድሮ በእኛ ስናድግ ማህበር ጽዋ እና የእውነት መምህራኖቻችን ጠርተን ቤተሰቦቻችን ናቸው እንድንጠራ የሚያደርጉን። ቤታችን ድረስ መጥተው እንደ አባት፣ እንደ እናት፣ እንደ ቤተሰብ እንትን ብለውን ነበር የሚሄዱት። እኔ አልረሳቸውም። እነ መምህር ዘውዱ፣ ወይኔ የአማርኛ መምህሬ ሁሌ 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 ስለማነሳቸው መምህር ምህረት ዳኛው ይባላሉ። እንደ ቤተሰብ መጥተው እያንዳንዱ ነገራችን፣ ድክመታችንን፣ quality ያችንን፣ ሁሉን ነገራችንን አውቀው የሚያርቁን አባት እንደ ቤተሰብ ነበሩ። ልክ እንደማማሩቲ እማማ ሩቲን ያፈራት እንደዚህ አይነት መምህራኖች ናቸው። ማማሩቲ ዛሬ መኖሯ እነዚህን ተማሪዎች አፍርታለች። እነዚህ ተማሪዎች ደግሞ ነገ የተሻለ ትውልድን የሚያፈሩ ነው የሚሆኑት። ሁሉም የሚሰጡትን አስተያየት አይተሻልና በጣም ነው የቀና ነው። ትንንሽ ልጆች ናቸው በአጋጣሚ በጣም ነው የቀና ነው። ትምህርት ቤት እኛም በገባን እዛው በተማርን ባየናት ማማሩቲን ያሉ ሰዎች ነበሩ። እንደገና ደግሞ ቅድም እንዳልኩት ምን አይነት አስተዳደግ ቢያሳድጓቸው ነው እነዚህ ሶስት ልጆች እዛ ሀገር የሚናገሩት? Even አማርኛቸው አንዷ በተለይ የእንትናን መሰለኝ ያኔትዬ በጣም ጽድት አድርጋ ነው የምታወራው።
ያኔትዬ።
እዚህም ኖረን እኛ በእሷ መጠን ልንገልጻቸው የማንችላቸውን ነገሮች ነበር የገለጸቻቸውና ወላጆቻቸውን እናመሰግናለን ያሉና በጣም ደስ የሚል አስተያየት ነው ብዙዎች የሰጡት።
በጣም በነገራችን ላይ ማማሩቲ ዛሬ እንግዳችን ነበረች። በህዝቡም ጥያቄ በደንብም ሰው እንደፈለገው መምህራኖች ራሳቸው ትምህርት ቤት ከራሷ ትምህርት ቤት እኛ ብዙ ነገር የምንነግራችሁ ትምህርት ቤቱ እንዴት እንደሆነ ብለው ዛሬ በአጋጣሚ ችግር ለቅሶ ደርሶ ነው ያልመጣችው። ወደፊት ደግሞ እንደገና ከራሷ በደንብ አድርገን ከእሷ ጋር ሆነን more ከእሷ ጋር more detail እናወራለን።
አድማጮችም ብዙ ጥያቄዎች አሉ ያሉ ስላሉ አድማጮቻችን በጠየቃችሁት መሰረት ማማሩቲ ስትመጣ በቀጥታ መስመር እየገባችሁ መጠየቅ የምትፈልጉትን ነገር በሙሉ፣ even ይሄኛው መምህር ቅድም ሙሉ አንተ ያልከው መምህርም ጭምር ጥሩ እኮ ነው።
አድማጮችም እንጠይቃለን።
እንደዚህ አይነት ደጋግ
በጣም።
እውነት ነው።
መምህራኖች ሀገርን ማሳደግ የሚችሉ ሰዎችን ነው የሚያፈሩት። እንትና እኮ ያኔትዬ እኮ ያለችው ምንድን ነው፣ ፍቅርን ዛሬ መስጠት ካልቻለን፣ ዛሬ መተጋገዝ ካልቻለን ነገ የምንፈልጋትን ኢትዮጵያ ልናያት አንችልም እኮ ነው ያሉት።
እውነት ነው።
ስለዚህ ደግሞ የሚፈልጓትን ኢትዮጵያ የሚመኙላትን እንድትሆን የሚፈልጓትን ኢትዮጵያ ለመሆንና ለማድረግ ትውልድ መፍራት አለበት። ትውልድን ለማፍራት ደግሞ ከፍተኛ ድርሻ ያለው መምህራን ላይ ነው፣ መምህራን ነው። መምህራኖች በማማሩቲ መጠን ደግ ከሆኑ፣ በማማሩቲ መጠን ፍቅር መስጠት ማስተማርን የእውነት ተቋም እንዳንድ ተቋም ስታየው እንኳን አይደለም በሆስፒታል ደረጃ እኮ የቢዝነስ ተቋም ነው። ብዙዎቹ እንደምታየው ገንዘብ ላይ ትኩረት ያደረገ እንጂ እውቀት ላይ አይደለም። ብዙዎቹን ተቋማት ስናይ ግን እንደማማሩቲ አይነት የምር ትውልድን ለማፍራት ሀገሬን ወዳለው የሚል ሰው የሚያደርገውን ነገር ልክ እንደ ማማሩቲ አድርጎ ነው ማለፍ አለበት ብዬ አምናለሁ። እና በቀጥታ መስመር እያስገባን እንግዲህ ማማሩቲ በምትመጣ ቀን የምትፈልጉትን ጥያቄዎች ለማቅረብ እንሞክራለን። ይህንን ነው የምለው።
እኔ ደግሞ ከአሜሪካን ሀገር የሚገርማችሁ ተደውሎ ምን ዩቲዩብ ላይ ከወጣ በኋላ እዛ ያሉት አድማጮች በልጆቹ ምክንያት በጣም እሷም በልጆቼ ስሟ እንዲጠቀስ ስለማልፈልግ ነው። ልጆቿ ላይ እሷም በጣም የምትሰራ ሰው ናት። ልጆቿ በጣም ለሀገራቸው ለነ ባይደን የሚጽፉ ስለ ሀገራቸው እንዲህ ብሎ የሚታገሉ ናቸው እና ግን ልጆቼ ከልጆቻችሁ ጋር እንዲገናኙ ፈልጋለሁኝ የኔ ልጆችም እንደነሱ እኔ ካሊፎርኒያ ያለሁት ካሊፎርኒያ ላይ ደግሞ እነሱ እንዲህ ስራ እንዲሰሩ ፈልጋለሁኝ አብረዋቸው እንደዚህ ስለ ሀገር እና ወላጅ ላይ እኔ በጣም ምለው ሩቲ እንደሌለ ሶስቱም እናት የማራኪ የአይነት እናት አሁን አንዳንድ ከተናገሯቸው ሶስት ነገሮች ከተለያዩ ከነሱ ከልጆቹ በውስጥ እና ከቤተሰቦቻቸው ጋር ብናያይዘው ማራኪ አሁን ከተናገረችው ነገር ውስጥ በጣም ልቤን የነካኝ ቤተሰብን አብሮ ውስጥሽ ያሳድግሽ ሲኮተኩትሽ የእነሱን ነው የሚወስዱት እና ልጅ ላይ መምህር እንደምንለው ወላጅም ትምህርት ቤት ብቻ መተው የለበትም። ትምህርት ቤት ብዙ አይተን ትምህርት ቤት ይልኩህና በቃ ሁሉ ነገር ትምህርት ቤት የሚጠበቀው ቤት ውስጥም ወላጅ መስራት አለበት። አሁን እነ ማራኪ በአሜሪካን ሀገር በጎዳና የሚተዳደሩ homeless ኦች እናበላለን ያለችው ሙሌ እንትን ስትላት ቤተሰቦቹ ያሳድጉኝ አለች ማራኪ ሰው ብቻ እንድወድ አይደለ ሰው ብቻ እንድወድ ጥቁርም ነጭ ይሁን አላውቅም ሰው ብቻ እንድወድ ነው። ስለዚህ በወር አንዴ እየሄድኩኝ ምግብ እናበላለን። ለዚህ ደግሞ ትልቁን credit የምትወስደው እናታቸው ምህረት አሰፋ ትባላለች። ልጆች ናቸው ገና በዚህ እድሜያቸው አሁን ትንሽ እያደጉ ነው። ያኔ ልጅ በሆኑ እየቀሰቀስሽ ጧት ጧት በአሜሪካ ነገር እየሄድሽ እንዳይዘናጉ ምን እያሉ በዛ train ውስጥ የከተተች እና even ከየወላጆቻቸው አንዳንድ ነገር አላቸው። ማያ ከተናገረች በጣም ልቤን ከነካኝ ነገር የሰውን ችግር ወደ ራስ ማየት ነው።
በሰውየው ጫማ ላይ መቆም
በሰውየው መቆም ነው በእሷ እድሜ ይሄ እሷ ደግሞ በቃ ከልጅነቷ ገብቷታል። አሁን በቃ በደንብ ተሰርታለች። አሁን ከዛ ለዚህ ደግሞ ትልቋን credit የምሰጣት ፋኒን ታውቂያታለሽ፣ ዶክተር ፋና እናቷ እንኳን ለህፃናት ለልጆቿ ለእኔ ላሮጊቷ የህይወቴን ስከፋም ስደሰት ነገሮች ሲወድቁብኝ ሲጨልሙብኝ ምክሯ ምሰጥሽ ምክር ምሰጥሽ ጥንካሬ ፋኒ እንደዛ ናት። ለሁሉ ለተጠጋት ሁሉ በነገራችን አንድ የሚላሉ መሰለኝ ሙሌ ዶክተር የምታክማቸው ሰዎች እንዴ ዶክተር ፋና አትመጣም እንዴ ይሉኛል። ዶክተር ፋና አትመጣም እንዴ የሚመስል እኛ ለሕክምናው አይደለም የምንፈልጋት፣ በአይምሮ ታክመናለች፣ ብዙ ነገራችን ትከፍትልናለች። ከአምላክ ጋር ያላት ቁርኝትና ልጆቿ ላይም እየዘራች ታያታለሽ። ሩቲ ስታያት ማማ ሩቲ አሁን ዳዳ ያኔት የተናገረችው እናትና አባቴ ሲነግሩኝ እቺ ኢትዮጵያ አይደለችም፣ አሁን ግን ያለችው ኢትዮጵያ ፍቅር አጣች፣ አንድነት አጣች፣ አሁን አታይም። እነሱ ግን ድሮ የነገሯት ይሄን አይደለም ያዩትን የኖሩበትን። አሁን ያኔት የቤተሰብ አስተዳደግ እኛ ዳዳን ምለው ብርሃኑ የያኔት አባት በጣም ሩትም ገልጸዋለች አለ ስለ ሀገሩ በጣም የሚቆጭ የሚቆሮ እንደዚህ አይቻል አቅምልሽ እሱም በዛ ልጆቹ ስለ ሀገሩ የቀረጻቸው ያስተማራቸው አለ ስለ ሃይማኖታቸው ማማለት ስትወስቻት ደግሞ እኔ ምድር ላይ ከማውቃቸው ጥቂት ሰዎች እንስፍስፍ እንደዚህ ለሰው መውደድ ለሰው መጨነቅ እንዴ
በጣም ለሰው መጨነቅ ስትይ እንደውም አዱ ያ የማማሩቲ ባለፈው የዛሬ 3 ወይ 4 ሳምንት ማዲንጎ ያረፈ ቀን እዚህ ሆነን ትዝልሽ ከሆነ ሙሉዬ በዛ መንፈስ ወጥተን ያው አንተ እንደውም እንትና መንዳት አቅቷ ስትንቀጠቀጥ ሙሌ ነው እንደውም ያደረሰው።
ህብስት ነዳላት
እኔና አንቺ ስንሄድ ማማሩቲ ጋር ቅርብ ስለነበር አጋጣሚ ከሷ ሻርፕ እንውሰድ የለበስነው ሀገር ልብስ ነው። ሀገር ልብስ ለብሰን እንዴት ነው ለቅሶ ቤት የምንገባው? አንዴ በቃ ልብስ እንቀይር ምናምን ብለን ገባን ቤት ማለት ነው። ማማሩቲ ጋር ገብተን እኛ እያልን ነው። እሷ ውሏችን ከጧት ጀምሮ የት እንደዋለን ስለምታውቅ ምግብ እንዳልቀመስን እንዳልበላን ገብቷታል። በሳህን ይዤ አንተ ማለት አንዳንድ ቃል ይጠፋብሃል። በሳህን ይዤ ላኩት። ስሙት አፈር ስበላ ድፍት ስል ካልጎረሳችሁ አይደለም ማማሩቲ እንኳን ረሃብ አይሰማንም ጭራሽ ደንግጠናል። ቦታው ላይ መሄድ ነው እኔና አዱ የምናስበውና ቆማ እንዴት ትለመነን እንደነበር የእንስፍስፍነቷ ብዛት አፈር ስበላ ያሳዝናል እኮ ግን በቃ አሁን ቆሟችሁ እናንተ እንድትቆሙ ግን አንዴ ቁጭ አትሉ እኔ ይዤ ላጎርሳችሁ አፈር ስበላ ስሙ ሙሉዬ ድንስስ አልኩ። በቃ ማለት የማደርገው ብርሃኑ ራሱ ቆሞ ሲለን ነበርና የእንስፍስፍነቷ ብዛትማ አየነው እኮ ፍሬውን አየነው። ልጆቿም ተማሪዎችም ላይ ያኔትዬም ደግሞ ያለችው ነገር ልክ ነው።
ተማሪዎቿም ትክክል።
አንድ አባትና እናቷ ሲሏት የኖሩት ሀገር ያቺ እኛ ያደግንባት እኛ እንኳን በአቅማችን የደረስንባት ሀገር ጎረቤት አባት አለኝ እናት አለኝ ተቆጫለኝ አባዬና ማን ብቻ አልነበረ የምንፈራው ይቆጡኛል። መዓት 10 15 ቤተሰብ አለ እዚህ ጋር አባት አባት የእንትን አባት የእንትን አባት የለም። ከላይ ስናይ ሮጠን የሚቆጣ ሱቅ የማንገኝበት አጋጣሚ አሁን ማን እንፈራለን? ያችኛዋን ኢትዮጵያ የተሳለላቸው ኢትዮጵያ አለች። ያችን አተዋታል። አሁን ፍቅር የለም። በነገሮች ላይ እኔ የእውነት ሳወራ ያደግኩት ኡራኤል አካባቢ ነው። አዱ ታውቂያለሽ፣ እኛ ቤት ምግብ ባይኖር እኔ ችግር የለብኝም። ጎረቤት ገብቼ ከትምህርት ቤት ስንወጣ እኮ ግር ብለን አንድ ሰው ቤት ነው የምንገባው። ያሉበት ቤት በልተን ማን ጋር ነው የመጡት ተብለን ነው እንትና ጋር በልተዋል ተብሎ ደብተራችን ወርውረን ወደ ጨዋታ ነው የምንሮጠው። የሆነ ቀን የሆነ ቦታ ላይ ያለ ነውና ስስትም የሌለበት ኖሮ አይደለም። የዛን ያህል እኮ የተትረፈረፈ ነገር ኖሮ አይደለም። ባለችው ነገር ግን ፍቅር ያየልበት የነበረበት ዘመን ነው። እኛ ስናድግ እኔ በራሴ እድሜ ነው የማወራው። የእንትና ቤት የእንትና ቤት አናውቅም። እና ይችኛዋ ኢትዮጵያ ስለተሳለችላቸው ለእነ ያኔት ስመጣ ግን ያገኘኋት ኢትዮጵያ ይቺ አይደለችም አለች።
ከዛ ምን አለች ደግሞ ከእሷ እድሜ ይችን ኢትዮጵያ ለማግኘት የሚጠበቅብን ቆም ብለን ማሰብና ማሰላሰል አይገርምም?
ጠንክረን መስራት አለች። አዎ አለች። እውነቷን ነው። አሁን የድርሻዋን ተወጥታለች። ማማሩቲ ከነ ባለቤቷ ከነ ብርሃኑ የድርሻቸውን ተወጥተዋል። እነ ፋንዬ በደንብ ማለት ነው። ስለዚህ አሁን እነ ያኔት ያችን ኢትዮጵያ ለማምጣት ጥረት እናደርጋለን ነው ያሉት። ገባሻል? ሁላችንም በዚህ መጠን ብንተጋ ለልጆቻችን። በነገር ላይ ሙልዬ እንኳን አይደለም አሜሪካን ሀገር ሰዓት የለም ብለን የምናስብበት ሀገር፣ ምክንያቱም bill ኦችን ለመሸፈን አፈር ከድሜ የሚበላበት አገር ላይ ኖሮ እንዲህ አይነት ትውልድ ማፍራት ከቻሉ እኛ እኮ ሰዓት የለንም ብለን ጊዜ የለንም ብለን ልጆቻችን check አናረግም እኮ። ደከመኝ ብለን እዛውም ረዳቶች ኖሮን ቤታችን ውስጥ ምግብ የሚያበስሉልን፣ አልጋችን የሚያነጥፉልን፣ ቤት የሚጠርጉልን ረዳት ኖሮን ለልጆቻችን ብዙዎቻችን ጊዜ የለንም። እንኳን አሁን ፋንዬን ማውቃለሁ extreme እንኳን ልጆቿን አይደለም ለአንቺ የሆኑ የሆኑ ጥቅሶችን ስትልክ የሆኑ የሆኑ ጥቅሶች
እዚህ ጋር እሺ ላቋርጥሽ። ፋኒ ማለት በጣም ከሚገርመኝ ስታነሹ ነው ለሀገሩ ሙሌ ሁሌ አንተ የምትወደው አባባል ነው። ከሚዘመርለት ሰው ቲቪ ላይ ወጥታችሁ ከምታውቁት በላይ ለሀገሩ የሚረዳ ብዙ እንደ ፋኒ የለም። ግን አንድ ቀን ወጥታ ወደፊት እንግዳችን አድርገናት እናወራ ይሆናል። በሚገርም ልጆቹን የመጽሐፍ እንትን concept የእሷ ነው። ገባሽ? ነገሮች የምታስይዛቸው እዚህ ሀገር መታ የምትረዳው ነገር እንዲነገር ስለማትፈልግ በትልቅ ደረጃ ለሀገሩ አምባሳደር ናት። በውጭ ዓለም ላይ የማትሰራው ስራ ስለ ሀገሩ አይላትም። እኔ ፋኒ አንድ ቀን ግን ማድረጓን የምትደሰተው በጣም ማማሩቲ ከአሜሪካ ነገር ስትመጣ ወደዚህ ስትመጣ ሰው ብዙ ጊዜ እዚህ መጥቶ ይሄ ነገር አድርጌ ምናምን ብድግ ለሀገሯ ተመልሳ የመጣችው ማማሩቲ መታ እግዚአብሔር ደግሞ የምትወደውን ነገር እንድትሰራ አረጋት። ግን ስትመጣ ሀገሯን ሀገሯን ብላ ነው የመጣችው። ይሄ አሜሪካ ኖሮሽ አንዳንዴ ይሄን አድርጌ ይሄን ፍጥሬ ኢትዮጵያ ሄጄ ነሽ ስትመጣ ሀገሬ ብላ ነው የመጣችው። በቃ እና እንዳልሽው እንደዚህ time ባይኖር ስለ ሀገራቸው ከውስጣቸው ግን እንዲወራ ባይፈልጉ ግን በጣም ብዙ የሚረዱ ልጆቻቸውን አይደለም አካባቢያቸውን የሚቀርጹ ስለ ሀገር ፍቅር። አነፋኒ በጣም በሲያትል በሚኖሩበት ሰዓት በኢትዮጵያ community በጣም ይታወቃሉ። ግን እዚህ ሀገር ግን ብዙ ሰው ነው በየሚዲያ ወጥተህ ምናምን እንደዚህ አይፈልጉም። ዋሽንግተን ዲሲ ያው ነግራችኋለች፣ ቤት ውስጥ ሁሉ ፈንድ የተደረገ ነው ገንዘብ የሚላከው እንደዚህ። ግን ብዙ ከዛ በላይ ማውራት ስለማልችል ብዙ ብዙ ነገሮች ፋኒ ያው ለሀገሯ ታደርጋለች። በጣም ነው የምደነቀው። አንድ ቀን ግን ኧረ ፋኒ እንደው ምናምን ስላት እንዴ ይሄ እኮ ግዴታዬ ነው ሀገሬ እና ልጆቻቸውም በዛ ውስጥ ናቸው። አዎ እንዴ ያኔ አሁን ምሽ ጎረቤትሽ ማን እንደሆነ ምን አናውቅም አይደል? አክስቴ የሚሉህ አሁን አንተን ዛሬ ሙሌ ሙሌ አሁን ያኔት ሙሌ ጋር ሳልደውል የምትለኝ ስታገኘኝ በቃ ይሄ ነው እንደዚህ ነው ያደጉትና አቋረጥኩሽ። ይሄ ልክ ነሽ ነው አባባሌ።
የተወሰኑ አስተያየቶችን እናንብብና ሙዚቃ እንጋብዝ አይደለም? አዎ። ዛሬዎች ላቬት እኮ ወዳችኋለሁ ወይስ ህዝብ ካነገሰ በቂ ነው። እኔ ጋር በፍቅር እያየሁት ነው። ያኔ ያስፈታችሁት አበበ ባልቻ እኛም ጋር ለፍቶ ወደ እርቅ እየሄድን ነው። አቦ ይመቻችሁ። ታችሱ ታሬ ነኝ ከናዝሬት አዳማ ብሎናል። የዘወትር አድማጫችን ነው ታችሱ ታሬ። ዘመዴ ደግሞ ዘመዴ የዘወትር አድማጫችን ነው። ሸዊ ዘመዴ ከሻሸመኔ ሁሌ ቤቱን የአበባ ቤት አደረጋችሁት ያለን ማለት ነው።
ከየት ነበረ ዘመዴ?
ከዛ ሊቀረ እኮ እሱ እንዲህ ብሎ አስደነገጣቸው።
በጣም የሚገርሙ ልጆች ናቸው። በትንሹ ከሰማሁት አንጻር ባለፈው ሳምንት ፕሮግራማችሁ ተቋርጦብን ስለነበር እስከ መጨረሻ አላዳመጥኩትም። ዘመዴ ነኝ ከሻሸመኔ። ዛሬ በሳቅ ገባሽ፣ ደስ ይላል። ዝናብ እየዘነበ ነው፣ ደብሮናል። ሞቅ ሞቅ አድርጉልን፣ አንድ እንወዳችኋለን። ዘመዴ ከሻሸመኔ ያለ ነው። ሁለት መልእክት ስላላከልን ከዚህ ሰዓት በኋላ ያለው ስልካችንን እናስተዋውቃቸውና በቀጥታ እየገቡ ሀሳብ አስተያየታቸውን ስለ መልካም መምህር እንደ ወላጅም እንደ አስተማሪም ነጋችንን ስለሚጠቁሙ መልካም መምህሮች እንዲያወሩ ነው እንፈልጋለን።
በደስታ መምህራኖችን ብናገኝ እንደውም በደስታ የነገ ትውልድን አፍሪዎች ናቸው።
እጅግ በጣም
ሀገር ተረካቢ ትውልድን የምታፈሩ በተለይ እኔ አቋም ይታወቃል።
እውነት ነው።
ለመምህራን ትልቅ አክብሮት አለኝና መምህራኖቻችን እናከብራችኋለን። ያላችሁትም አንዳችሁ ከአንዳችሁ አርአያ መሆን ትችላላችሁ ብዬ አምናለሁ። ሁላችሁም ስልክ ቁጥራችሁን እስቲ
አዎ፣ በ0115 52 54 84 እንዲሁም በ0115 52 54 85 ላይ በቀጥታ በመደወል ልታገኙን ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። አንድ ሙዚቃ ጋብዘን እንመለስ አይደል?
ሙዚቃችን ደግሞ እጅግ አንጋፋና በጣም የምንወዳት ነፍሷን ይማርልን ብዙነሽ በቀለ ወደ መጣሁባት ምድር የሚለውን ዘፈን እንጋብዛለን።
ሙዚቃ እንግዲህ አድዬ ጋብዝልን። እሺ ተመልሰናል አድማጮቻችን። እኔ አዱን አልቻልኩም።
በጣም በቃ ተንፍሽ፣ እያንዳንዱ ትንፋሽ ያሳቃል ነው።
እሺ አድማጮቻችን በሙዚቃው ትንሽ
ኮሜዲ
አዱ ምን አይነት ሰው ነች? ምን እያለቻት ነው የምታስቃት ነው የሚሉት?
እንዴት ላውራሽ አላስወራላት። ደስ ብሎናል ስለጋበዝሽን አዱዬ። ቆንጆ ሙዚቃ። እውነት ነው፣ ምድር ላይ ያለን ለሰዎች በጎ ማሰብ፣ ለሰዎች ጥሩ ማሰብ፣ መልካም መሆን ይከፍላል እግዚአብሔር ይከፍላል።
እውነት ነው።
ሁሉም በየእምነቱ ይከፍላል መድኃኒዓለም ብዬ አምናለሁ። እና ቆንጆ ሙዚቃ ነው። ምድር ላይ እስካለን ድረስ ደግ እንሁን፣ ክፉ አንናገር። ክፉ ቃል ለማንም አይጠቅምም። ክፉ ቃል ገንዘብ አያስወጣም አይደል? ገንዘብ አያስወጣም። ስለ መልካም ለመሆን ጥረት እናድርግ። ምን ነው አንተና ገብቷል አድማጭ ገብቶብን ነው።
በትክክል። አይ ከዚህ በኋላ አድማጮች የሚገቡበት ሰዓት ስለሆነ ለዛ ነው።
እንትን ስታረግ ጊዜ ገባ ብለህ ከማቋረጥ በፊት ላቁሞ ብዬ ነው።
የጆሮ ማዳመጫዬን ሳደርግ፣
አንተ
እኔ እንዳላወራ እዚህ ቤት በጣም እንትን እየተደረገብኝ ነው። ለማንኛውም thank you አዱዬ፣ ቆንጆ ሙዚቃ ጋብዘሽናል። አድማጫችንም ደግሞ እንዳለ እንግዲህ ሞቅ ለማድረግ እንሞክራለን ፕሮግራማችንን። ስልክ ገብቷል እያልክ ነው?
አይ አይደለም፣ እንዲገባ ነው።
ምልክት ምንድን ነው? እንደዚህ እንደዚህ የምትለው በማይም ማለት ነው።
ከቴክኒሻኖቻችን ጋር ነው እያወራሁ ያለው እንጂ ከአንቺ ጋር የግል ጸብ እንደሌለብን ታውቂያለሽ መቼም አይደለ?
ለማንኛውም ይሄን ይመስላል።
አዎ እያወራን ያለ ነው አድማጮቻችን በተለያየ አካባቢ ሆናችሁ የምታስተምሯቸውን ተማሪዎች በፍቅር በእውቀትና በስነ ምግባር አንጻችሁ ለሀገራችሁ፣ ለማህበረሰባችሁ እንዲሁም ለራሳችሁ የምታበቁ ውድ አስተማሪዎች ምስጋና እንዲደርሳችሁ ዛሬም ትልቅ ስራ እየሰራችሁ እንደሆነ ሰው የመሆን መንገድ ላይ እንዳላችሁ ልንነግራችሁ እንፈልጋለን። እንዲሁም ደግሞ በእንደዚሁ አይነት ጎበዝ አስተማሪዎች፣ ቅን አስተማሪዎች የተማራችሁ ተማሪዎች ደግሞ መምህራኖቻችሁን ብታመሰግኗቸው እንድትወዷቸው ዛሬም እናመሰግናችኋለን፣ በእናንተ ምክንያት እዚህ ደርሰናል እንድትሏቸው እንፈልጋለን። ሁለተኛ በአድማጭ አለን I think። Hello።
ጤና ይስጥልኝ አቶ ሙሉጌታ፣ እንዴት ሰነበታችሁ?
እግዚአብሔር ይመስገን። እንደምን ሰነበቱ? ስሞት ማን እንበል፣ ከየት ነው?
እግዚአብሔር ይመስገን። ወንድም ተካሽ ፈራው እባላለሁ ከአምቦ።
እሺ ወንድም ተካ ከአምቦ።
እሺ እንግዲህ በቅድሚያ እንግዲህ ብዙ ጊዜ አድምጫችኋለሁ፣ ግን አስተያየት ለመስጠት ስልክ አግኝቼ አላውቅም። ዛሬ እንደ ድንገት አግኝቼ በጣም ደስ ብሎኛል።
እኛም ደስ ብሎ ነው።
እና ሸዊትን ያው በፊልሙ በድራማው አውቃታለሁ። አዳነችም ካልተሳሳትኩ ምናልባት የአስቴር አወቀ ምናልባት እንትን ማኔጀር ነበረች።
እውነት ነው፣ አልተሳሳቱም።
ናት።
በሆነ አጋጣሚዎች interview ሰምቻታለሁ እና አድናቂያችሁ ነኝ።
እናመሰግናለን።
አቶ ሙሉጌታም ብትሆን እንትኑን crew ን በጣም ስለምትመራው guide ስለምታደርገው በሱ አድንቄያለሁ እና በአጠቃላይ የምትሰጡት አስተያየት በስብዕና ላይ በጣም አሪፍ ነው።
እናመሰግናለን።
እንግዲህ በዚህ ዘመን አሁን እንደሚታወቀው 21ኛው ክፍለ ዘመን ውስጥ ግለኝነት ነው የሚበዛው። ለማህበረሰብ የማሰቡ ነገር በጣም አሳሳቢ እየሆነ መጥቷል እና በዚህ ዘመን እንደ ልክ የሚያበሩ ጥቂት ሰዎች መገኘታቸው ደግሞ ጥሩ ነው፣ ተስፋ ያሰጣል። እና እነማማ ሩቲን አይነት እየፈለጋችሁ ስለምታቀርቡ ስለ ስብዕና፣ ስለ ሰው ልጅ ሰው በመሆኑ ብቻ ለሰው ልጅ ማሰብ ማዘን እንዳለብን ፍቅር እንዲኖረን በማድረጉ ረገድ የምታደርጉት ጥረት ከፍተኛ ስለሆነ በጣም አድናቂያችሁ ነን። ወደፊትም እንደዚህ አይነት ሰዎችን እየፈለጋችሁ ማህበረሰቡ የድሮ እሴቱን ይዞ እንዲቀጥል ከፍተኛ ጥረት መደረግ ይኖርበታል። እናንተ የምታደርጉት በጣም አሪፍ ነው። በዚሁ ቀጥሉ ብዬ ሞራል ለመስጠት ነው የገባሁት።
እናመሰግናለን።
እናመሰግናለን በጣም።
አድማጫችን ግን በዚህ አጋጣሚ ሀሎ።
ሰላም ወዳችኋለሁ ሁላችሁ።
እኛም እንወዶታለን። እግዚአብሔር ይስጥልን።
አይ አልዘጋውም አልዘጋውም።
ወጥተዋል።
Hello hello።
አይ I think ወጥተዋል።
ደስ ይላል።
አዎ እጅግ በጣም ጥሩ አድናቆት ነው። ሀሎ።
ሀሎ፣ ጤና ይስጥልኝ።
ጤና ይስጥልን። ስምሽን ማን እንበል፣ ከየት ነው?
ፍራፍሬ እባላለሁ ከአብነት።
ፍራፍሬ ካብነት።
አዎ።
እሺ ፍራፍሬ ንገሪን፣ ስለ መልካም አስተማሪዎች እያወራን ነው።
እኔ እንኳን መምህር አይደለሁኝም፣ ግን የህፃናት ሞግዚት ነኝ። መምህርነቱ ጋር ገና አልደረስኩም። ግን ያው ከልጆች ጋር የተያያዘ ስራ ስለሆነ የምሰራው
እውነት ነው።
ትክክል።
በዛው ማለት ጥሩ መምህራን አሉ። Even እኔን ካስተማሪ መምህራን ብጀምርላችሁ በጣም ጥሩ መምህራን አሉ።
እስኪ።
Hello?
አዎ እየሰማን ነው።
አዎ፣ በዛው ልክ ደግሞ አንዳንድ መልካም ያልሆኑ መምህራን አሉና ያው መምህር ሲባል ሲጀመር ልጆች ላይ ነው የሚሰራው፣ ትውልድ ላይ ነው የሚሰራው እስከማውቀው ድረስ ማለት ነው። እና ለአንዳንድ መልካም ላልሆኑ መምህራኖች መልእክት ነው የማስተላልፈው። በተለይ ግን በጣም ጥሩ መምህራኖች ግን አሉ ሀገራችን ላይ። እኔንም ያስተማሩኝ እንደዚህ ጥሩ መምህራን ናቸው። በተረፈ ፕሮግራማችሁን በጣም ነው የምሰማው፣ አደንቃችኋለሁ። አመሰግናለሁ።
እናመሰግናለን ፍራፍሬ። መልካም ቀን ይሁንልሽ።
የኛ ድምጽ I think በደንብ እየተሰማችሁ አይደለም መሰለኝ። በመሀል በመሀል አቤት hello hello የምትለው
እንድንላቸው አዎ።
መንገድ ላይ መሰለኝ። እሺ ይላል።
አዎ ቆንጆ ነው በጣም። ሞግዚት ነኝ ነው ያለችው ፍራፍሬ። እንግዲህ በጣም ትልቁ ስራ።
ዋናው ስራ እኮ ነው እየሰራች ያለችው ህጻናት ላይ ያለው።
አዎ ከቀለም ስራ በላይ በነገራችን ላይ ይሄ ግብረ ገባዊና ስነ ምግባራዊ ስርዓትን የማስተማር ጉዳይ በጣም ከባዱ ነው። ስብዕና የሚመሰረተው ከዚያ ስለሆነ ማለት ነው። ቀለም የትኛውም ዘመን ላይ ሊደርስ ይችላል በነገራችን ላይ እና ስነ ምግባር የሰጡን አስተማሪዎች መልካም አስተማሪዎች ይመስገን።
ይገርማል። በጣም በነገር ላይ አሁንም አሉ መልካም፣ ይሄ መልካም የሚባሉ መምህራኖች አሁንም አሉ።
በደንብ
የእኛ ትንሽ በጣም አሪፍ በሚባል ደረጃ ስለነበሩ እና ግዝፈው እንጂ አሁን እኛም ልጆቻችን የምናስተምርበት ትምህርት ቤቶች እኮ አሉ። አያለው አንዳንድ ወላጆች በአንዳንድ ስራ ምክንያት ባለመመቸት ይሄ ምሳቃ የመቋጠር ሰዓት የማይኖራቸው ወይ ደግሞ ለስራ ጉዳይ ከሀገር የወጡ ሰዎች ሊኖሩ ይችላሉ እና ሞግዚቶቻቸው በቸልተኝነት ያልሆነ ምግብ ቋጥረው ሲልኳቸው ልጆች ምሳቃ ከፍተው፣ እኔ ባይን ያየሁትን ነው የምነግርህ፣ አልበላም አልበላም ብለው ሲተዉት አዝነው ቁጭ ሲሉ ሲያዩ፣ ምግቡን ትንሽ ጥሩ ያልሆነ ምግብ መሆኑን ሲያዩ በራሳቸው ገንዘብ ካፌ ወስደው ከካፌ አምጥተው ልጆች ሲያበሉ አይቻለሁ። ኢትዮ ፓረንት ትምህርት ቤት እኔ በአይኔ አይቻለሁ። እነ ሚስተር ደረጀ ምናምን ሰዎችን ህጻናቶችን እንደ ልጅ እንደ ራሳቸው ልጆች አድርገው ከራሳቸው ገንዘብ አውጥተው ልጆችን እንደዚህ አድርገው ሲንከባከቡ ራሱ አይቻለሁ። አሉ የወላጅነት ስሜት የአባትነት ስሜት የሚሰማቸው መምህራኖች አሁንም አሉ። እነሱን እናበረታታለን።
Hello።
Hello።
ጤና ይስጥልን።
ሰላም ናችሁ? አብሮ ይስጥልን። ሙሉዬ ደህና ናችሁ?
ፈጣሪ ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ። መምህር አይደለሁም ግን ያው አስተያየት ለመስጠት ነው።
በጣም ጥሩ።
መምህራኖች አስተምረውኛል።
ማንም በል ከየት ነው?
እኔ ካሳሁን እባላለሁ ከሐዋሳ ነው። ቅድም ደውዬ ነበረ።
ካስሽ። Okay።
ሂሩትና ሸዊትና አድዬ በጣም አድናቂ ሰው ነኝ እና በጣም ወዳችኋለሁ። ቤት ነው ያደረጋችሁት። በቃ ነው።
እሰይ። ሐዋሳ ደግሞ በጣም ነው የምትወዱን ሐዋሳዎች።
አዎ።
በጣም በጣም እጅግ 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 በቃ እኔ አሁን ድጋሚ እንደተፈጠርኩኝ ነው የምቆጥረው ስላገኘኋችሁ።
ውይ።
እንደውም ማውቃት እኔ በሰው ለሰው ላይ ነው ምንድን የወንዶች ጉዳይ ላይ ነው ማውቃት።
ያቺ ሙጤዋና የምታውቃት።
በዝናዋ ነው የማውቀው። በጣም እናት ነች። እማማ ሂሩትን ሰምቻለሁ፣ አልቅሻለሁ። እንደዚህ እናቶችን ማቅረብ ነው። እኔ በጣም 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 እጅግ በጣም ከራሴ የበለጠ ክብር እድሜና ጤና የቤት ምሰሶ ያርግሽ። እኔ እንባ እየተናነቀኝ ነው የምደውልልሽ እና በጣም ወድሻለሁ አብዬ፣ በጣም በጣም ሙሉዬን አብሮ ይስጥልን።
እግዚአብሔር ያክብርልኝ።
አብዬን እንደገና ሸዊትን ሙሉዬን በጣም ፕሮግራማችሁ ጥሩ ነው። መምህራኖች አንዳንድ መምህራኖች አሉ ጥሩ አባት ናቸው። ከቤተሰብ በልቶ ደግሞ ከቤተሰብ ደግሞ አልፎ ባዶ ጭንቅላትን ባዶ ወረቀትን ሁሉ ጽሁፍ ከተውበት የሚያስተምሩት ከአባት የበለጠ ደግሞ እነሱ ናቸው። ከጨለማ ወደ ብርሃን የሚያወጡን ከፈጣሪ በታች ከእናትና ከአባት በታች እና እነዚህ መምህራኖች ደግሞ ትልቅ ቦታ የሚከበሩ ናቸው። ክብር ለዘላለም ለእነሱ ይሁን። አድዬ በጣም በጣም እጅግ አድርጌ አመሰግናለሁ። እስከ መጨረሻው ነው የማዳምጠው። ሁሌ እያዳመጥኩኝ ነው። ሬዲዮ ድንጋይ እንኳን ብጨርስ ገዝቼ ነው አዳምጣችሁና ፕሮግራማችሁ ጥሩ ነው።
እሰይ።
በጣም በጣም አድናቂያችሁ ነኝ። አመሰግናለሁ። በዚሁ ቀጥሉ። አረፍ ብዬ እያዳመጥኳችሁ ነው። ቅድም ደውዬ ነበረ እና አላቀረባችሁም። በዛ ተናድጄ ነው አሁን ብዙ የደወልኩላችሁ። አድዬ በጣም
የምታስታውሰው መልካም አስተማሪ አለ?
የምታመሰግነው በአንተ ላይ ተጽዕኖ የፈጠረብህ?
በጣም በጣም በጣም።
እባክህ እስኪ አመስግን።
ግርማ በቀለ ግርማ ይባላል። የአባቴን ስም ያዘው እና በጣም አስተማሪ ነው። የአማርኛ አስተማሪ ነው። በጣም በጣም እግዜር ይስጥልኝ እላለሁ። አሁን የት እንዳለ አላውቅም እና በጣም አስተማሪ ነው። እንደ እናት፣ እንደ አባት፣ እንደ ቤተሰብ በቃ ስነ ምግባርን እንድማር፣ ሰውን እንዳከብር፣ ከራሴ በልጦ ደግሞ እኔ ደግሞ ሰውን እንዳስተምር ይህን ሁሉ ላደረገልኝ ነገር እግዚአብሔር ይስጥልኝ። እድሜና ጤና ባለበት ሁሉንም መምህራኖች እድሜና ጤና ይስጣቸው፣ የቤት ምሰሶ ያድርጋቸው። በጣም አዳምጣቸዋለሁ። በጣም አመሰግናለሁ። ሁሌም ተከታታይ በጣም
እሺ የኔ ጌታ እናመሰግናለን። ሁሌም አዳምጠን።
ገና ልጅ ነኝ አድዬ እናቴ።
አሜን አሜን።
እሺ የኔ ጌታ ወደ አዲስ አበባ ብቅ ስትል ደውልልና።
እሺ እደውላለሁ። ኧረ ሙሉ አድዬ እደውላለሁ። አድዬ
እሺ የኔ ጌታ እሺ፣ ተባረክልኝ። Thank you።
ደስ ሲል።
ሄሎ።
ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ስሞትን ማን እንበል ከየት ነው?
ያው መጀመሪያ የእናንተን አቀራረብ እጅግ በጣም የሚገርም ነው። Format ኡ በጣም የተለየ ሆኗል እና በጥሩ አቀራረብ ነው የመጣችሁት።
Wow፣ እናመሰግናለን።
መጀመሪያ እናንተ ማመስገን ነው የምፈልገው እና ሳዲ ነው ቀን እንኳን ቢያልፈኝ እንደዚህ ሰምሰማ አብዱ እባላለሁ ከሰበታ።
እሺ አብዲ።
እናመሰግናለን።
አዎ፣ እና keep in touch ለማለት ፈልጋለሁ። ያው ስለ መምህራን ስታነሱ እኛን አስተማሪም ባንሆንም እንኳን ተምረን አልፈናልና እናውቃቸዋለን። እያንዳንዱ መምህራንም ባህሪ በጓደኞቻችንም ያው አስተማሪዎች ናቸው እና
እውነት ነው።
ያው በዋናነት መምህራን በየትኛው መልኩ መመስገን መቻል አለባቸው። እስከ ሀገር መሪ ድረስ ዶክተሮችን ስንቶችን የሚያበቁት መምህራን ናቸው እና ውለታቸው በጣም ከባድ ነው ስለ እውነት ለመናገር። በተለይ ደግሞ የወደፊቱ አቅጣጫ ለምሳሌ እዛ በሚያስተምረው subject በ class ኡ ብቻ ሳይሆን inclination ኣችን ራሱ እንድንለይ ያደርጉናል። አንዳንድ ጥሩ መምህራን ሲገጡ የወደፊቱን አቅጣጫ እንድንመርጥ ብዙ የህይወት መስመራችን እንኳን እንትን direction ኡን እንድንይዝ ያደርጉናል እና እንደዚህ አይነት መምህራንም ሲገጥሙን የእንጀራ ከመደም የሚስተካከል ነው የሚሆነው በጥሩ መምህራን ሲገጥሙን እና አጠቃላይ መምህራን መመስገን መቻል አለባቸው ላለኝ ክብር ለነሱ ይሁን። አመሰግናለሁ።
እናመሰግናለን። መልካም ቀን ይሁንልህ።
የአስተማሪዎች ውለታ እንዲህ በቀላሉ አይደለም የሚገለጽ አይደለም። ሙሉዬ አሁንም አለ ያለ ከሚመስለው እንደዚህ ምናምን ሲል ሙሉዬ አድማጭ የገባ መስሎኝ ነው።
እና አንድ ሙዚቃ ገብሰን እንመለስ።
በጣም ጥሩ።
እና ግን ሙዚቃ ከጋበዝን በኋላ ናርዲዬ አስተያየቶች ጽፋ ይሆናል እስካሁን ድረስ። ናርዲዬም ደግሞ መታ የነበሩትን አስተያየቶች ታነብልናለች። ሙዚቃችን ጋብዥን እስኪ።
አሁን ደግሞ በቅርብ ያጣነው እጅግ የምንወደው አንጋፋ አለማየሁ እሸቴ ነፍሱን በአጸደ ገነት ያኑርልና ማን ይሆን ትልቅ ሰው ይለናል።
ተመልሰናል።
እውነት ነው፣ ተመልሰናል። የተወደዳችሁ አድማጮቻችን፣ በመላው ሀገር የምታዳምጡን የምንወዳችሁ አድማጮቻችን፣ ስለ መልካም መምህራን እና ስለሚኖራቸው የመልካም አስተዳደግ ነው ስናወራ የነበረው። ቀለሙን ብቻ ሳይሆን ግብረ ገብነቱና ስነ ምግባሩንም አብረው ስለሚሰጡ፣ እንደ እናት እንደ አባት ሆነው ስለሚያስተምሩ መልካም አስተማሪዎች ነው ስናወራ የነበረው እና ናርዶስ ጌታቸው በቴክኒኩ አብራን ሁልጊዜ የምትቆየው አሁን ደግሞ የመጡ አስተያየቶችን ስትጽፍ ስትቀበል የቆየችው ናርዲ ታነብልናለች።
እሺ፣ በጣም ብዙ አድማጮች ነበሩን፣ በጣም ማለት ነው። እና ሽብሩ ከኩየራ የዘውትር አድማጫችን ነው እና በጣም ስለ እረኛ ክሮች አዱዬ ስለ ላንቺም በጣም ትልቅ ምስጋና አቅርቦልሻል። ስለ ሽልማቱ በጣም ላቅ ያለ ደስታ እንደተሰማቸው ገልጸውልኛል። ካሳሁን ከሐዋሳ ለሸዬ ነው በጣም አድናቂ ነው እና ይበልጥ የወንዶች ጉዳይ ላይ በጣም ከዛ ጀምሮ ነው አድናቆት የጀመረ እና በጣም ለአድዬም ለሙሉ ክሯችን ለሙሉ ላንተም በጣም ያሲን ከካማል ከፍኖተ የዘውትር አድማጮቻችን ነው። ፕሮግራማችን በጣም አድንቆልናል።
እናመሰግናለን።
በጣም እና ወንድም ተካ እንደውም መስመር ላይ አስገብቼዋለሁ። የዘውትር አድማጫችን ነው። ፕሮግራማችን ቆንጆ ነው ቀጥሉ ብሎናል። ንሁ መቆያ ከአዳማ እማማሩትን በጣም እንደሚወዷት እንደሚያከብሯት እና በጣም በቃ ላቅ ያለ ምስጋና ለሳቸው እድሜና ጤና ይስጥልን ብለውናል። አቡሽ ከባሌ በጣም በቃ እንደዚህ ያው ስለ አስተማሪዎች ሲወራ ብዙ ጊዜ አንዳንዴ አሪፍ አስተማሪዎች ከስርሽ ጀምሮ ሲኖር በጣም ትልቅ እንትን ይሰማሻል ነው። ሁሉም ነው በቃ ከስር መሰረቱ በጣም ስለ አስተማሪዎች ትልቅ ክብር እድሜና ጤና ይስጥልን ብለዋል። ጀማል ከቡልቡላ፣ ቴዎድሮስ ከሻሸመኔ ተማሪ ነበርኩ፣ ተመርቄ ነው የቀረሁት እና ቁጭ ብዬ ቤት ውስጥ ምን እንደምሰራ አላውቅም። ግን ልክ በቃ እናንተን ማድመጥ እንዳለብኝ ተሰምቶኝ ከእናንተ ጋር ትልቅ ትምህርት አግኝቻለሁኝ። አሁን በቅርቡ ስራ አግኝቻለሁኝ ብሏል። ያው ከዚሁ የተነሳ ነው፣ ከኛው የተነሳ አስተያየት በሚሰማው መንገድ ምናምን ነው እና በጣም ደስ ብሎናል። አወቀ ካርማሱ ከጎንደር፣ ኪያ ከሻሸመኔ የዘውትር አድማጮች፣ የሐዋሳና የሻሸመኔዎች በጣም አልተቻሉም። በጣም ደስ የሚሉ አድማጮች አሉኝ። ሰዓታችሁን እንዳልጋራ ሸይ ብዙ አድማጮች ስላሉኝ መመለስ አይቀርም፣ ተመልሼ እመጣለሁ።
አንድ ልጨምሪልና
ልጨምርላችሁ። እሺ፣ መልካሙ ከወለጋ በጣም ፕሮግራማችን ቆንጆ እንደሆነና እንደውም የዛሬ ሳምንት አካባቢ ላይ ደውሎልኝ በአስተማሪዎች ዙሪያ አውርቶኝ ነበር እና ወደ ሶዶ አካባቢ ምናምን ለአስተማሪዎች ደሞዝ ቶሎ ቶሎ አይደርሳቸውም ይመስለኛል እና እሱን ነገር አስተያየት እንድሰጭ፣ በጣም ትልቅ ችግር ተብሎ የሚታየው እዛ አካባቢ አሁን ሶዶ አካባቢ አስተማሪዎቻችን እንደዚህ
በደሞዝ ምክንያት እያጡ የተሻለ ነገር ሲያገኙ ብዙ መምህራን አሁን ችግራቸው ይሄ ነው። እዚህም ሀገር ያየሁት ነገር እሱ ነው። የሆኑ ትምህርት ቤት በጣም ጥሩ መምህራኖች ይኖራሉ። የሆነ ጊዜ የተማሪዎች ለውጥ ታያለህ ምናምን። ያው እንግዲህ እኔ ልጆች ስለማስተምር ትኩረት አለኝና ከዛ በኋላ ግን የት ሄደ ያ መምህር ስትል በደሞዝ ምክንያት ትምህርቱ የቀየረ፣ በደሞዝ ምክንያት የሆነ ቦታ ሄደ የሚባሉ ነገሮች አሉና ትኩረት ሊሰጣቸው ይገባል፣ ግድ ነው።
በትክክል አዎ፣ አብዱ ከደሴ እማማ ሩቴን ዛሬ ምን አለ ብታቀርቡልን፣ እንደው ለሁለተኛ ጊዜ እድሉን አግኝተን ከእሳቸው ጋር ትንሽ ቆይታ ብናደርግ የሚል አስተያየት ሰጥቶን ነበረ። ያው እማማ ሩቴ ትንሽ አልቻሉም። በቀጣይ
በቅርቡ ትመጣለች፣ ቃል እንገባለን።
አዎ፣ እና በቃ ለአክብሮታቸው በጣም እናመሰግናለን አድማጮቻችን።
Thank you.
ዮርድዬ፣ thank you በጣም።
Thank you ናርዲ፣ በጣም እናመሰግናለን።
እናመሰግናለን።
እሺ፣ ደስ ይላል።
አዎ፣ እጅግ የሚገርም ነው።